1986 እና 87 የዘጠነኛና የአስረኛ ክፍል ተማሪ እያለሁ በቦሌ high school ስማር The World Book of Encyclopedia የሚል መጽሐፍ እኛ ተማሪ ቤት ነበረ። በፊደል ነው። A ለብቻው አለ፣ B ለብቻው አለ፣ እስከ Z ድረስ ይሄ መጽሐፍ ነበርና እነዚህ መጽሐፎች ብዙ ጊዜ እንደምታውቀው ተማሪ በትምህርት ሰዓት የሚያወጣው መጽሐፍ ለ library ውስጥ የትምህርት መጽሐፍ ነው። ወይ approach ን ነው የሚያወጣው ወይ ደግሞ የባዮሎጂ መጽሐፎችን ለትምህርታችን አጋዥ የሆኑ ማለት ነው። እና ብዙ ጊዜ እነዚህ መጽሐፎች የሚነኩ አልነበሩም። ብዙ ሰው አያገኛቸውም ነበር፣ ግን library ውስጥ አሉ። ለመምህራን ብቻ ነበር የሚፈቀደው። እና እኔ አንድ ቀን አወጣሁኝና ቁጭ ብዬ A ን ፊደል አውጥቼ አውቶሞቢል የሚለውን ተርጉሜ ለገዳዲ ልክ ነበረ። ከዛ በኋላ ኢንሳይክሎፒዲያ ከሽታው ከመጽሐፉ ጠረን ጀምሮ ውስጥ የገባ። ከዛ በኋላ ያው ባለው ህይወቴ ውስጥ ለገዳዲም ስሳተፍ እዛ library ያቸው ውስጥ እነዚህን መጽሐፎች ብሪታኒካን እንደዚሁም ደግሞ The World Book of Encyclopedia ን ሳነብ ውስጤ እየገባ መጣ። ስለዚህ እኔ ኢንሳይክሎፒዲያ እንደነሱ አይነት ማዘጋጀት ስለማልችል ቤቴ ውስጥ ከአእምሮ መጽሔት ከ86 እትም ላይ ዝክረ አእምሮ የምትል አምድ ነበረች። ከዛ አምድ ላይ እየቆረጥኩኝ ደብተር አዘጋጅቼ ደብተሩን ለብጄ ልክ እንደ ኢንሳይክሎፒዲያ አይነት በደብተር ጀመርኩ ማዘጋጀት። በዛን ጊዜ በ86 የነ ሮቤርቶ ባጂዮ ኳስ ተጫዋች የነበሩበት ዘመን የ15ኛው የዓለም ዋንጫ የነበረ ጊዜ ያንን ከጋዜጣ ላይ የገለበጥኩ ማስቀመጥ፣ ቴሌቪዥን ላይ የማያቸው ነገሮች ማስቀመጥ፣ ቅጽ 1፣ ቅጽ 2፣ ቅጽ 3፣ ቅጽ 4 ብዬ እነዛን መጽሐፎች በመጽሐፍ መልክ በደብተር አድርጌ ማዘጋጀት ጀመርኩኝ። ይሄ እንግዲህ የሆነው ገና የዘጠነኛና የአስረኛ ክፍል ተማሪ እንግዲህ ህልም ከዚህ ነው የሚጀምረው። ከዛ በኋላ ግን ጋዜጠኛ ሆኜ ብዙ መጽሐፍ ከጻፍኩ በኋላ፣ አራት አምስት መጽሐፍ ከጻፍኩኝ በኋላ፣ 40 ምናምን ሲዲዎችን ዶክመንተሪዎችን በሲዲ ካሳተምኩኝ በኋላ ልክ ይህን የመሰለ ሀሳብ የመጣልኝ መቼ ነው? የዛሬ አንድ አመት ከ3 ወር ነው። የዛሬ አመት ሚያዝያ 2013 አጠገቤ ያሉ አብረውኝ ሻይ የሚጠጡ፣ ፋና ከኔ ጋር አብረው ሻይ ቡና የሚሉ የቅርብ ሰዎችን ለምን ታሪካችሁን አልሰንደውም? ለምን ሰው መጀመሪያ ያለበት ከቅርቦቹ ነው። እስከ ዛሬ ስሰራ የነበረው የነ አክሊሉ ሀብተወልድን፣ የነ ምኒልክ ጣይቱ፣ አካለ ወርቅ ሀብተወልድ፣ ደበበ ሰይፉን ነው። ለምን እስቲ የቅርብ ሰዎችን ታሪክ አራት አራት ገጽ ጽፋችሁ ላኩልኝ ብዬ በዛ ጀመርኩት። በሚገርም ሁኔታ ሁሉም ኧረ በእናትህ እንዴ እንዴት ተብሎ እንዴ እኛ ገና ስንት ሰው እያለ ምናምን ሲሉ አይ ላኩ ብዬ የእነሱን ታሪክ እያሰባሰብኩኝ ከዊኪፒዲያ ጋር ከኩባንያው ጋር በመነጋገር እዛ ላይ መጫን ጀመርኩኝ። ከዛ የተወዳጅ ሚዲያ የፌስቡክ page ም ላይ መጫን ጀምሬ ሲል ሰው ሲልክልኝ ሳነጋግር ከዛ ራሱን የቻለ ቦርድ አቋቁሜ ይሄ ነገር በዛው ሀሳብ ሀሳብን ይወልድ የለ መጽሐፍ መሆን አለበት ብለን መዝገበ አእምሮን መስራት ጀመርን። በህይወት ያሉ ሰዎችን የምንሰንድበት ሁለት ምክንያት ነው በዋና ዋና የሚባል። አንደኛው ሰውየው ለልጆቹ የሚያወርሰው አንድ ነገር አለ፣ ታሪኩን። ሁለት ደግሞ ሰው በህይወት እያለ ምን እንደሰራ ራሱን የሚያይበት መንገድ ነው። ሰው ብዙ ጊዜ ከሞተ በኋላ ራሱን መከላከል በማይችልበት ሁኔታ እንደዚህ አድርጎ ነበረ፣ ይሄን አድርጎ ነበር ይባላል። በህይወት እያለ ግን ታሪኩን እንዲያይ ነው። እዚህ ውስጥ ካሉት 180 የሚዲያ ሰዎች 144ቱ በህይወት ያሉ ናቸው። ይሄ በጣም የሚያረካ ነገር ነው። ስንጀምረው ይሄንን ፕሮጀክት የመጀመሪያው የ6 ወር phase ኣችን ዘመነኞችን የቅርብ ሰዎችን እንሰንድ። ምክንያቱም ትልልቅ ሰዎች already ትልቅ ስለሆኑና ስለሰሩ በተለያየ አጋጣሚ ጋዜጣ ላይ ይወጣሉ፣ መጽሐፍ ይጻፍላቸዋል፣ ቴሌቪዥን ላይ documentary ይሰራላቸዋል። ብዙ ስራዎች በእነሱ ጉዳዮች ላይ እናገኛለን። ደራሲ ጋዜጠኛ ሲባል ብዙ ጊዜ የምናነሳው ጳውሎስ ኞኞን፣ በዓሉ ግርማን አይደለም። እኔም እኮ የዘመኔ ጀግና ነኝ። መጀመሪያ የጀመርነው የዘጠናዎቹና የሰማንያዎቹን ሰዎች እና የሁለት ሺዎቹን መስራት ነበር። ከዛ በኋላ ግን በዘመን በዘመን ከፍለን ብንሰራ አንድ ሰው አርአያ ሊኖረዋል ብለን ስላሰብን ከ1950 ዓመተ ምህረት ጀምሮ ኢትዮጵያ ጋዜጠኝነት ዘመናዊ መሆን ከጀመረበት፣ አዲስ ዘመን ዘመናዊ መሆን ከጀመረበት፣ የዛሬቱ ኢትዮጵያ፣ የኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ፣ ብስራተ ወንጌል ከጀመሩበት ዓመት አንጻር አይተን ኢትዮጵያ ጋዜጠኞች፣ የሚዲያ ሰዎች modern ዘመናዊነትን የጀመረችው ከ1950 በኋላ ስለነበረ አንድ ሰው የ50ዎቹ የሚባለው ከ40ዎቹ መጨረሻ ጀምሮ እስከ 50ዎቹ መጨረሻ ስራ ከጀመረ 50ዎቹ ይባላል። እንደሱ አድርገን አጠቃላይ የ789 ሰዎችን ጠየቅን፣ ታሪካቸው እንዲሰራ ማለት ነው። ግን በሚገርም ሁኔታ ፈታኝ ስራ ነበረ። ምክንያቱም መጀመሪያ እኛ በ6 ወር የ1000 የጥበብ ሰዎችን ታሪክ ዊኪፒዲያ ላይ እናሰፍራለን ብለን ቃል ገብተን ነበረ። ነገር ግን በ6 ወር ውስጥ 1000 ሰዎችን እንሰራለን ብለን የሰነድነው ግን የ100 ሰዎችን ነው። ይሄ ማለት 10% ነው ያሳካነው። መጀመሪያ እንሰራ የነበረው የቲያትረኞችን ታሪክ፣ የፊልም ሰዎችን፣ ሰዓሊዎችን፣ እንደዚሁም ጸሐፊ ተውኔቶችን ነበር፣ ደራሲያንን ነበር የምንሰራ የነበረው። በኋላ ላይ ግን ለምን በአንድ ሙያ አናደርገውም? እኛ ባለንበት ሙያ ተወዳጅ ሚዲያ የሚዲያ ኩባንያ ስለሆነ የሚዲያ ሰዎችን ታሪክ ለብቻ ለምን አናወጣም? ጋዜጠኛ፣ editor፣ ዜና አንባቢ፣ የሚዲያ መሪዎች፣ technician እነዚህን አንድ ላይ አድርገን ለምን አናወጣም ብለን ልክ የዛሬ አመት፣ ልክ በዚህ የዛሬ አመት አካባቢ ላይ የሚዲያ ሰዎችን ታሪክ እንደገና እያደራጀን መስራት ጀመርን። ከ1950ዎቹ ጀምሮ ከነ አሳምነው ገብረወልድ፣ ጳውሎስ ኞኞ ድረስ አሁን እስካሉት ትዕግስት በጋሻው፣ አለምሰገድ አበበ፣ አላዛር አስገዶም፣ ቤርሳቤ ጌቴ የመሳሰሉትን የቅርብ ሰዎችን ታሪክ ይዘን ይህንን መዝገበ አእምሮ አሁን ለማስመረቅ አእምሯችን ተዘጋጅቷል ማለት ነው። የኢትዮጵያን የጋዜጠኝነት ታሪክ በጋዜጠኞቹ ሕይወት ማወቅ ይቻላል የሚል ነው። እስከ ዛሬ የተጻፉት ስለ ጋዜጠኝነት የሚያወሩ መጽሐፎች አብዛኛዎቹ ጉዳይ ላይ የሚያተኩሩ ናቸው፣ ወይም ደግሞ የጋዜጠኝነት መርሆች ላይ የሚያተኩሩ ናቸው። የኛ ልዩ የሚያደርገው ምንድን ነው? አንድ ጋዜጠኛ ምን አስተዋጽኦ አበረከተ ከ1950ዎቹ እስካሁን ድረስ? ሁለት ደግሞ በሰዎቹ ሕይወት ዘመንን ማየት እንችላለን። በ1950ዎቹ የነበረን የአንድ ጋዜጠኛን ታሪክ ስናይ የዛን ዘመን የኢትዮጵያ የጋዜጠኝነት አሰራር እናያለን። ስለዚህ እኛ ዓላማችን በሕይወት ያሉትንም በሕይወት የሌሉትንም ሰንደን በዛ ውስጥ ማየት ነው። ከሰራናቸው 180 የሚዲያ ሰዎች ውስጥ 144ቱ በሕይወት ያሉ ናቸው። 36ቱ በሕይወት የሌሉ ናቸው። እንደነ አሳምነው ገብረወልድ፣ አሃዱ ሳቡሬ፣ ታምራት አሰፋ፣ አሰፋ ጎሳዬ የመሳሰሉት ሰዎች በሕይወት የሌሉ ሆነው ግን አንድ አሻራ ያኖሩ ናቸው። 36ቱን በሕይወት የሌሉትን ሰዎች ለማግኘት ፈታኝ ነበረ። በተለይ እንደነ አቶ ተገኝ የተሻወርቅ፣ እንደነ ወይዘሮ አለምሰገድ ህሩይ የመሳሰሉ ምንም ቦታ ከዚህ ቀደም ታሪካቸው ተጽፎ የማያውቅ ሰዎችን ለማግኘት ግዴታ ቤተሰቦቻቸውን ማግኘት አለብን። ከቤተሰቦቻቸው ፎቶግራፎችን መቀበል ነበረብን። እንደዚሁም ደግሞ ቤተሰቦቻቸው ሕጋዊ የሆነ ሰነድ ሰጥተውን ፈርመው የቤተሰባችን የአባታችን የእናታችን ታሪክ እንዲወጣ ፈቅደናል የሚል ሰነድ እሱን ለእኛ ማስረከብ ነበረባቸው። እንደዛ አድርገን የ36ቱን ሰዎች ታሪክ ሰራን። በሕይወት ያሉትንም ሰዎች እንደዚሁ አንዳንዶቹ ጽፈው አንዳንዶቹም ደግሞ እኛ interview አድርገናቸው አደራጅተን ለዚህ ተብሎ የተደራጀ የመማክርት ቡድን አንድ ላይ በመማከር ስራውን ልንሰራው ችለናል። ይህንን ስራ ስንሰራ እኔ ሀሳቡን ላመንጨው እንጂ ከኔ ጋር አብረው የሚሰሩ በሚዲያ ስራ በቂ ልምድ ያላቸው፣ አዲስ አበባ ዩኒቨርሲቲ የሚያስተምሩ፣ እንደዚሁም በተለያየ መገናኛ ብዙኃን የሚሰሩ በቂ ልምድ ያላቸው የመማክርት ቡድን አባላት ወይንም የቦርድ አባላት አሉ። የኛ ዓላማ የህይወት ታሪካቸው አይደለም። ዋና ዓላማችን የስራ ታሪካቸው ነው። የስራ ህይወታቸው የሚታይ ነው። ሬዲዮ የሰራ ጋዜጠኛ የሰራቸው ስራዎች ይሰነዳሉ፣ አጠገቡ ባሉ ሰዎች ይታያል። ስለዚህ በዛ እንለካ ብለን የተደራጀ የአማካሪዎችና የመማክርት ቡድን አባላት በድምሩ ከ10 በላይ አባላት ያሉት አደራጀን። መጀመሪያ መስፈርቱ ላይ ተወያየን። Criteria ዎቹ ምንድናቸው የሚል ጥያቄ ብዙ ሰው ሊያነሳ ይችላል። ዝርዝር ነገር ውስጥ ሳንገባ ዋናው ዓላማችን ምንድን ነው? አንደኛ የስራ ብቃቱ በተመልካች፣ በአንባቢ፣ በአድማጭ፣ በቅርብ አለቆቹ የተመሰከረለትና ሊታይ የሚችል መሆን አለበት። ሁለት፣ የጋዜጠኝነት ወይም የሚዲያ profession ን የጠበቀ መሆን አለበት። አጠቃላይ ኢትዮጵያ ካለችበት ነባራዊ ሁኔታ አንጻር ይሄ የሚዲያ ባለሙያ የሰራው ስራ እንዴት ነው የሚለካው? Point ሰጠን ሁላችንም። በእርግጥ ያከራክራል። በሁሉም ሰዎች ልንስማማ አንችልም። እኔ ሳልስማማባቸው የወጡ ሰዎች ይኖራሉ። ግን የምናየው ምንድነው? ዓላማችን ታሪክን መሰነድ ስለሆነ ሁሉንም የኢትዮጵያ ጋዜጠኛ ደግሞ መሰነድ ስለማንችል፣ ሁሉንም የኢትዮጵያ ጋዜጠኛ እዚህ መጽሐፍ ላይ ማስፈር ስለማንችል ማጥራት ነበረብን። እነዚህ የ180 ሰዎች በእኛ በቦርድ አባላት ውስጥ ይመጥናሉ፣ ያስተምራሉ ብለን ያሰብናቸው ሰዎች ነው። ይሄ ደግሞ የሚቆም አይደለም። ቅጽ 2 አለ። ቀጣይ ደግሞ ሊገቡ የሚገባቸው ሰዎች በተለያየ ምክንያት በስራ ብዛት ፈቃደኛ ያልሆኑ ሰዎች ቀጣይ በምናወጣው ቁጥር 2 መዝገበ አእምሮ ላይ ይወጣሉ ማለት ነው። እኔ ከገጠመኝ አንጻር ሳየው ስራው ብዙ ያለፋል። እኛ ለዚህ ስራ ከ400 እና ከ450 ሺህ ብር በላይ ለህትመቱ አውጥተናል። ለስራው በጣም ብዙ ነው ያወጣነው። የአእምሯችን ዋጋ እንኳን ይከፈል ቢባል በጣም ብዙ ብር ነው። ነገር ግን አንዳንድ ጊዜ ዋጋ በመክፈል የምናገኘው እርካታ አለ። ዋጋ በመክፈል የምናገኘው ትርፍ አለ። ይህ ስራ ልመናም አለው። እኔ አንዳንድ ሰዎች ለምኜ ነው እዚህ ጋር ያስገባሁት። ለምን? ኢትዮጵያዊ በህይወት እያለ ታሪኩ ሲሰነድ፣ የህይወት ታሪክ ሲሰነድ ሲባል አልተለመደም። ትልቁ ነገር እኛ የምንሰራው በዚህ መጽሐፍ ላይ በህይወት ያሉ ሰዎች ራሳቸውን እንዲያዩ፣ ምክንያቱም ይሄ መጽሐፍ መጽሐፍ ከመሆኑ አስቀድሞ የተወዳጅ ሚዲያ የፌስቡክ page ላይ ይወጣ ነበር። ስለዚህ ብዙ ሰዎች እንዲገናኙ አድርገናል። ስለዚህ አስተሳሰብ መቀየር ችለናል። ቢያንስ የሰው ልጅ አንድ ቀን ማለፉ አይቀርም፣ አንድ ቀን ማለፉ አይቀርም። ህይወት ታሪክ ግን እዚህ ጋር አለ። ስለዚህ ቢያንስ የሚጻፍ ታሪክ ኖረኝ ማለት ነው። ትልቁ የተማርኩት ነገር ምንድነው? አንደኛ እስከዛሬ ከሰራኋቸው ስራዎች ወደ 44 ሰዎችን ታሪክ በሲዲ አሳትሜያለሁ። እንደዚህ ስራ በአንድ አመት ከ3 ወር ውስጥ የፈተነኝ ስራ የለም። ምክንያቱ አንድ ነው። 180ውንም አንዳንዶቹ እኔ ባላመጣቸውም፣ ታሪካቸው እኔ ባልሰራውም፣ እኔ ጋር የሚሰሩ የጽሁፍ አስተዋጽኦ አበርካቶች ቢሰሯቸውም ግን እኔ እነዛን ሰዎች ማግኘት አለብኝ። ምክንያቱም መማር ስለምፈልግ ማለት ምን ተሰማችሁ? ታሪክ ሲወጣ ደህና አትልም፣ ጥሩ ነው አትልም። ስሜትህን ማወቅ አለብኝ። እና አንተ በጣም የሚገርም ነው። በቃ የሰው ደስታ፣ የሰው ሀዘን፣ የሰው የበላይነት፣ የሰው የበታችነት፣ አንዳንዱ ሰው እንዲታይ አለመፈለጋችንን አየሁበት። ይሄንን በ theory አላየሁትም። ይሄንን መማር ለእኔ ትልቅ ነገር ነበር። በመጀመሪያ ሀሳቡን የሰጠኋቸው ሶስት ሰዎችን ማመስገን ፈልጋለሁ። ታሪካችሁን ልስራ ብዬ እና ደግሞ ሶስቱም ፈቃደኛ ይሆኑልኝ። ሶስቱን ደግሞ የቅርቤ ሰዎች ናቸው። ለምን ስጀምር ሚያዝያ 14 2013 ጥበቡ በለጠ፣ ቤርሳቤ ጌቴ እና ፍቅሩ ካሳ ሁለቱ ፋና ከኔ ጋር አብረውኝ የሚሰሩ ነበሩ። ቤርሳቤህና ፍቅሩ። ጥበቡ ደግሞ በጣም ወዳጄ ነው፣ ጓደኛዬ ነው። ሁለት ሶስቱ ሰዎች የሰጡኝ ፍቃደኝነት በጣም ነው እሳት የሆነልኝ ለኔ። ከዛ በኋላ ቀሪዎቹ ሰዎች ተሰናዳ። ከዛ በኋላ ግን ይህን መጽሐፍ በማሰናዳት እዚህ ቦታ ላይ የማልጠቅሳቸው በጣም ብዙ ሰዎች አሉ። ከሁሉም ከሁሉም ግን በእውነት የምነግራችሁ ዋልታ ሚዲያና ኮሚኒኬሽን ይሄ መጽሐፍ ሲታተም ትልቅ management ኡ እኛ በስፖንሰር ማድረግ እንችላለን፣ ማስታወቂያ እዚህ ላይ እናወጣለን ብለው ዋልታ ይህንንም የአየር ሰዓት እንደዚህ interview እንዳደርግ ሰጥተውኛል። ማመስገን ፈልጋለሁ የዋልታ አባላትን። ከዛ ውጪ ከኔ ጋር አብረው የሰሩ ተባባሪ አማካሪዎች፣ የመማክርት ቡድን አባላት፣ ጽሁፍ አስተዋጽኦ ያበረከቱ፣ እንደዚሁም የኔ ባለቤቴ ይሄ መጽሐፍ ደግሞ ወደ ሚዲያ የሚዲያ ሰዎች ይሰሩ ብሎ ሀሳብ ደግሞ ያቀረበው የቁም ነገር መጽሔት ባለቤት ታምራት ኃይሉ፣ እነዚህ ሁሉ ሰዎች እኔ ይሄን መጽሐፍ እንድጽፍ እንዳሳትም ትልቅ እገዛ አድርገውልኛል። በተለያየ መንገድ እንገልጻቸዋለን። ዛሬ እነዚህ ጋር ወሰን አድርጋቸው። በኢትዮጵያ ብሔራዊ ቲያትር ቅዳሜ ሐምሌ 30 2014 ከ3 ሰዓት ጀምሮ እስከ 6 ሰዓት በሚኖረው የ3 ሰዓት ፕሮግራም ጋዜጠኞችን እናክብር ወይንም ክቡር ሙያ ለብሩህ ተስፋ በሚል መርህ ይሄ መጽሐፍ ይመረቃል። እናንተም ይሄንን ስለሰጣችሁ እንግዲህ ትልቅ ምስጋና ነው ያለኝ።